قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. መሰበቱ الدهر መሰለኝ። እሺ፣ መሰበቱ الدهر ونحوه፣ መሰበቱ الدهر ونحوه ጊዜን መስደብና መሰል ነገሮች፣ ከጊዜ መስደብ ጋር ተያያዥነት ያላቸው ጉዳዮች ማለት ነው። ጊዜ መስደብና ከጊዜ መስደብ ጋር ተያያዥነት ያላቸው ጉዳዮች መሰሎቻቸውን እናያለን ይላል። ومن الأشياء التي يرتكبها بعض الناس، ومن الأشياء ከነገራቶች التي يرتكبها ያቺ የሰው ልጆች የሚፈጽሟት፣ يرتكبها የሚሳፈሯት ሲል እዚህ ጋር የሚፈጽሟት ማለት፣ بعض الناس ከፊል ሰዎች بحكم العادة ይህንን የተያያዙት በዓዳ حكم ነው። ዓዳ እንደው በልማድ የያዙት ሁኔታ ነው። وهي እሷ مما ينقص التوحيد ተውሂድን የሚያጓድል የሆነ ጉዳይ ነው። አይደን በድጋሜ ويسيء إلى العقيدة አቂዳን ደግሞ መጥፎ ገጽታ እንዲኖረው የሚያደርግ ነው። መሰበቱ الدهر ይህ ምንድነው? ጊዜ መስደብ ማለት ነው። ወመሰበቱ الريح እንዲሁም ንፋስን መስደብ፣ ወማ አሽባህ ذلك ይህንን የመሳሰሉ ሁላ በዚህ ውስጥ ይገባሉ። من إسناد ذم፣ من إسناد፣ ኢስናድ ማለት ማስጠጋት ማለት ነው። الذم መውቀስ መተቸትን፣ إلى المخلوقات ወደ ፍጡራን። አንድ መጥፎ ነገር ደረሰ ተወቃሽ የሚደረገው ፍጡር ከሆነ ያው ከዚህ ጋር ግንኙነት አለው፣ ጊዜን ከመስደብ ጋር ማለት ነው። فيما ليس لها فيه تصرف በዛ ጉዳይ ላይ ነገሮችን ተሰሩፍ ማድረግ መገለባበጥ ማስተናበር በማይችሉት ላይ ፍጡራኖች ላይ ወቀሳውንና ስድቡን ማዋል፣ እንደዚህ ያላደረክም እንዲያደረግሽ እንዲህ እንዲህ፣ እንዲሁም ጊዜንም ማለት ነው። ይሄ ጊዜ ነው እንዲያደረገን፣ ጊዜ ነው የጣለው፣ ጊዜ ነው የሚጥለው እንዲህ የመሳሰሉ። ፈየኩኑ ሀዛ ይህ ይሆናል አዘም ወቀሳ ፊል ሐቂቃ በእውነታው ሙወጀሃን ምን ያለ ነው የተቀጣጨ ነው ኢለላህ ሱብሓነህ ጥራት ይገባውና ወደ አላህ Subhanahu Wa Ta'ala የተቀጣጨ ነው ትችቱም ስድቡም። لأنه ምክንያቱም الخالق المتصرف ምክንያቱም የነገራቶች የነዛ ነገራቶች ፈጣሪ እሱ ነው። المتصرف ነገራቶቹን የሚያስተናብር የሚገለባብጥ እንደፈለገው እሱ ስለሆነ። قال الله تعالى ይህንን በተመለከተ አላህ Subhanahu Wa Ta'ala ይላል عن المشركين ስለ ሙሽሪኮች ሲናገር وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون. وقالوا ብለዋሉ ما هي አይደለችም እኮ እሷ إلا حياتنا الدنيا እነሆ የቅርቢቱ ዓለም እንጂ ሌላ አይደለችም። በቃ ነሞቱ በእሷ ላይ ደግሞ እንሞታለን፣ ወነሕያ ሕያው እንውላለን። ወማ ዩህሊኩና እኛን የሚያጠፋን የሚገለን የለም ኢላ ደህር በቃ ጊዜ ነው። በቃ የኛ ጥፋት ውድቀት ምንም በቃ ዳህር ላይ የተንተራሰ ነው። ወማ ለሁም ለነሱ የላቸውም ቢዛሊከ በዚህ ጉዳይ ላይ ምን ዕልምን ከእውቀት ኢንሁም ኢላ የظኑን እነሱ በጥርጣሬ ውስጥ እንጂ ሌላ አይደሉም።
إن هم አንድ ነገር ሁሉ ጊዜ ሳስተምራችሁ إن هم إلا የሚል استثناء ከመጣ ከፊት ለፊቱ إن ምንድነው? نفي ነው። በቃ ውድቅ ነው አረፍተ ነገሩ። إن هم እነሱ አይደሉም ማለት إلا يظنون ተጠራጣሪዎች በጥርጥር ላይ የሆኑ ቢሆኑ እንጂ ማለት ነው። إلا ከመጣ እንዴ ነው የምትፈስሩት? فقد كذبوا ምን አሉ? فقد كذبوا بالبعث ሞቶ በመቀስቀስ አስዋሹ። አዎ አልቀበልም አሉ። وقالوا ብለው አሉ ما هي إلا حياتنا الدنيا በቃ ሀያት እኮ የለም ይኸው የቅርቢቱ ዓለም ሌላ ህይወት አለ ጀነት ምናምን ተው التي نحن فيها ያቺኛ ያለንበት ነው። ليس هناك حياة سواها ከሷ ውጪ ህይወት የለም አሉ። نموت ونحيا እሷ ላይ ደግሞ እንሞታለን ሕያው እንሆናለን። ማለትም أن يموت قوم ከፊል ህዝቦች ይሞታሉ፣ ويعيش آخرون ሌሎች ደግሞ ይኖራሉ። وهذا منهم إنكار ይህ ንግግራቸው إنكار ነው፣ ማስተባበል ነው። لوجود الخالق አዎ ፈጣሪ ለመገኘቱ እያስተባበሉ ነው። ፓጋኖች ናቸው ማለት እምነት የለሽ መሆናቸው። المتصرف ነገራቶችን የሚገለባብጥ የሚያስተናብር ፈጣሪ የለም ማለት ነው። ወረዱ አዎ መለሱ ጀረያን الحوادث የክስተታቶች እኮ የመፍሰስ ሁኔታ ሐዋዲስ ማለት የተለያዩ ክስተቶች መፍሰስ እኮ ኢለ ጠቢዓቲ በምን ላይ የተንተራሰ ነው? በተፈጥሮ ላይ የተንተራሰ ነው አሉ። ጀረያን እያንዳንዱ ነገር የሚከሰተው የሚፈሰው ክስተቶች ወደ ተፈጥሮ ነው። خلاص انتهى الامر ተፈጥሮ ነው ይላል። ولهذا قالوا وما يهلكنا الا الدهر የሚያጠፋን የለም ጊዜ እንጂ አሉ። አይ ላ ዩፍኒና እኛን የሚያጠፋን የለም ኢላ ሙሩሩ ለያሊ ወልአያሚ የሌሊቶች ምን ማለት ማለፍ እንጂ ወለአያሚ የቀናቶችን ማለፍ መተካካት እንጂ። ፈነሰቡ الإهلاك ፈነሰቡ አስጠጉ አልኢህላክ መጥፋትን ኢለ ደህሪ ወደ ጊዜ አላ ሰቢል ዘሚ ምን ይሄ አባባላቸው በምንድነው? አላ ሰቢል ዘሚ ለሁ እሱን ከመውቀስ መንገድ ላይ ተንተርሰው አላ ሰቢል ዘሚ ለሁ ያንን በመውቀስ ላይ ከመሆን አንፃር ነው ይሄንን ያሉት። በቃ እሱ ነው እንደሚያደርገን ማለት ነው። የኛ ዕጣ ፈንታችን ጊዜ ነው የሚወስነው ይላል። ይሰማል። አሁንም ጊዜ ነው የሚወስነው። ጊዜ እንዲያደርጋል፣ ጊዜ ይጥላል። በቃ ጊዜ ጣለው ሲባል ትሰማላችሁ። እሱ እኮ ጊዜ ጣለው ነው ይባላል። ይሄ እንደ ኢስላም ቦታ የሌለው ከንቱ የሆነ ንግግር ነው ማለት ነው። አዎ ወኢነማ ቃሉ እነሆ እኮ ያሉት ይሄንን هذا القول ይሄንን ንግግር አንጀህል ከመሃይምነት የመነጨ የሆነ ንግግር ነው። ወተኸሩሲን ከተኸሩስ አንፃር የተናገሩት ንግግር ነው። ተኸሩስ ማለት ቢልባጢል ማለት ነው። كذب الباطل يسمى ተኸሩስ በውሸትና በባጢል ያሉት ነው። ላአን ዕልም ከእውቀት የመነጨ አይደለም። ወቡርሃኒን በምን በመረጃ ላይ ተንተርሰው ያሉት አይደለም። ሊአነ ምክንያቱም አልቡርሃን መረጃ እኮ የሩዱ هذا القول ይህንን ንግግር ከስረ መሰረቱ ይመልሰዋል። ወዩብጢሉሁ አዎ ባጢል ያደርገዋል ይህን ንግግራቸውን ማለት ነው። ወሊሃዛ ለዚህም ሲባል ረደ አላሁ ዐለይሂም በእነሱ ላይ አላህ ስብሓነሁ ወተዓላ መለሰ ቢቀውሊህ ወማ ለሁም ቢዛሊከ ሚን ዕልም በዚህ በሚሉት ነገር ላይ ምንም እውቀት የላቸውም። ኢንሁም እነሱ አይደሉም ኢላ የظኑን ተጠራጣሪዎች እንጂ ይህንን ያመነጩት ዝም ብሎ በዘን ነው አሉ። ወኩሉ ቀውሊን እያንዳንዱ ንግግር ላ የንበኒ ዐላ ዕልምን ወቡርሃን በእውቀት ላይ ተንተርሶ የማይባል በመረጃ ላይ ተንተርሶ የማይባል ፈሁወ ቀውሉን ባጢሉን መርዱዱን ባጢል ከንቱ የሆነ ንግግርና መርዱዱን ተመላሽ የሆነ ንግግር ነው። ወልበራሂን መረጃዎች አዎ መረጃዎች ተዱሉ ታመላክታለች አላ አነማ የጅሪ እነሆ እኮ የሚከሰተው ነገር ፊል ከውኒ በዚች universe ላይ لا بد له من مدبر፣ لا بد የማይቀር ነው من مدبر ጉዳዩን የሚያስተናብር ከመሆን፣ حكيم قادر ደሞ ተራ አምላክ ሳይሆን حكيم ጥበበኛና قادر ቻይ የሆነ አምላክ ነው የሚያስተናብራት ማለት ነው። አለበለዚያ ጥበበኛ ያልሆነና ቻይ ያልሆነ አምላክ አይደለም እንደዚህ ዝም ብሎ የሚከሰቱት ንግግር ማለት ነው። በቀን ውስጥ እንኳን የኛ የደም circulation ማለት ነው ስታየው በጣም አጃይብ የሆነ ነገር ነው። ይህ ታዲያ በከንቱ ዝም ብሎ የሚሆን ነገር ነው እንዴ? لا والله وهو الله እነሆ እኮ እሱ አላህ سبحانه ጥራት ይገባውና وتعالى። فكل من سب الدهر ይህንን ሁላ የሚያደርገው ሐኪም ቃዲር አላህ ነው። فكل من سب الدهر ጊዜን የሰደበ ሁላ ونسب إليه ወደሱ የሚያስጠግ ይሄ ምን አይነት ጊዜ ነው? ከንቱ የሆነ ጊዜ እያለ መጥፎ ጊዜ እየተባለ የሚሆነው ونسب إليه ወደሱ የሚያስጠጋ شيئا አንዳች ነገር من الحوادث በምድር ላይ የሚከሰቱ ክስተቶችን فقد شارك المشركين ይህ ሰው በአባባሉ እነዛ ሙሽሪኮችን ተጋርቷል ማለት ነው። ወደህሪያ አዎ እነዛ ማለት ነው ደህሪዮችን ተጋርቷል ማለት ነው። ደህሪያ ማለት እምነት የለሾች ማለት ነው። አዎ ነገሮች በቃ ይከሰታሉ ይሄዳሉ፣ በቃ ይሄ ነው በቃ የሚሉት እምነት ያላቸው ደህሪያ ይባላል። في هذا الوصف በዚህ ወስፉ አባባሉ ገለጻው الذميم ወቃሽ በሆነው ገለጻው ወቃሽ በሆነው ምኑ ገለጻው፣ ምክንያቱም እየገለጸ ያለው ጊዜን እየወቀሰ ነው ያለውና ማለት ነው። ዘሚም በሆነው ማለት ነው። في هذا الوصف الذميم ወቃሽ በሆነው ገለጻው ማለት ነው። وإن لم يشاركهم ከነሱ ጋር ባይጋራም في أصل الاعتقاد በመሰረት እምነቱ ከነሱ ጋር አንድም ባይሆን ሰውየው خلاص ወደ እነሱ ተጠግቷል ማለት ነው። وفي صحيحين وغيرهما عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى يؤذيني ابن آدم يسب الدهر وأنا الدهر أقلب الليل والنهار وفي رواية لا تسبوا الدهر فإن الله هو الدهر. ነቢዩ عليه الصلاة والسلام ምን አሉ? አላህ ብሎ ይላል በሐዲስ አልቁድሲ يؤذيني ابن آدم የሰው ልጅ አዛ ያደርገኛል፣ يسب الدهر ጊዜን ይሰድባል፣ وأنا الدهر ጊዜ እኔ ነኝ ያለ አላህ። እኔ ነኝ ሲል ምን ማለት ነው? የአላህ ስም ነው ደህር? ላ የአላህ ስም አይደለም ደህር። ዛሂሪዮችና አንዳንድ ዑለማዎች ደህር ማለት የአላህ ስም ነው ይላሉ። وأنا الدهر ስላለ ማለት ነው። هذا خطأ ስተት ነው ማለት ነው። لأن كل أسماء الله وصفاته فيه الحسنى الدهر له الحسنى لا فيه يعني حوادث كثيرة منهم يعني ما يكون حسن وما يكون قبيحة ولهذا لا يكون الدهر من أسماء الله جل وعلا. وأنا الدهر ሲል ምን ማለት ነው? ራሱ ይፈስረዋል። أقلب الليل والنهار ራሱ ፈሰረው ማለት ነው። ቀንና ሌሊትን አዟዙራለሁ ገለባብጣለሁ እንደፈለኩ ይላል። وفي رواية لا تسبوا الدهر አዎ ጊዜን አትስደቡ فإن الله هو الدهر ደህር ማለት አላህ ነው። ይችና ይዘውት ነው። هو الله هو الله فإن الله هو الدهر አሉ። ልክ እንደ ስም ወሰዱት ማለት ነው። ግን ሐዲስን ስንረዳ በቁንጽል ሳይሆን ከዚህ በፊት የመጡትን ግምት ውስጥ አስገብተን አላህ የሚፈስረውን ነው የምንቀበል ማለት ነው። ወአነ الدهر ብሎ أقلب الليل والنهار ብሏል ማለት ነው። መፍሁም? ሴቶች ፈጠንኩባችሁ ጥሩ ነው። አዎ ጠይቁኝ። እኔ ማለት ፈተና ላይ ሲደርስ እንዳትጎዱ፣ ያልገባችሁን ነገር ሳትጠይቁ አትውጡ። ፈደለ الحديث ሐዲስ አመላክቷል على أن من سب الدهر ደህርን የሰደበ ጊዜ فقد آذى الله سبحانه ጥራት ይገባውና አምላክ አላህን አዛ አድርጓል ማለት ነው። لأن السب ምክንያቱም መስደብ يتجه إلى مدبر الحوادث ምክንያቱም መስደብ ተቀጣጭቷል ክስተታቶችን ወደሚያቀናብረው አላህ፣ والوقائع በምድር ላይ የሚከሰቱ ነገሮች፣ وخالقها የነገራቶች የክስተታቶች ፈጣሪ ወደ ሆነው፣ والدهر ደህር ማለት إنما هو ظرف ظرፍ ነው። ظርፍ ሁለት አይነት ነው አይደል? ዘርፉ ዘማንና ዘርፉል መካን ማለት ነው። በጊዜው በዛ ውስጥ ዘማን ማለት ነው። ዘማን ወይ መካን ነው። በቃ ጊዜ ማለት በውስጡ ጊዜ ማለት ደህር ማለት ኢነማ ሁወ ظርፉ በውስጡ አንድ ክስተት የሚፈጸምበት ነው። ወመሕሉን መሕል ነው ደግሞ አልመካኑ الذي يحل فيه በውስጡ ምን የሚልበት የሚሰፍርበት ነው። ክስተታቶች በውስጡ የሚሰፍሩበት ነው እንጂ እሱ አድራጊ አይደለም። ልክ እንደ ዊዓ ማለት ነው። እቃ ማለት እኮ ነው። እንደ እቃ ግልጽ ነው። እንደ እቃ አንድ ነገር የሚቀመጥበት ግልጽ ነው። አንድ ነገር ውስጥ ኩብ ውስጥ ምን ብናስቀምጥ እርጎ ብናስቀምጥ ኩቡ እርጎ አይደለም። ግልጽ ነው። ኩባያው ምናምን እርጎ ነው እንዴ? በውስጡ የተቀመጠበት ነው። ስለዚህ ጊዜ ማለት እንደዛው የሚያስቀምጥ ነገር ነው ማለት ነው። እንደ ኩባያው ወይም እንደ አንድ ዕቃ የምንይዝበት ከረጢት ማለት ነው። ጤፍ ያስቀመጥሽበት ማለት ነው። መዳበሪያ ወይም ስልቻ ምን መሆን አይችልም፣ ጤፍ መሆን አይችልም። ግልጽ ነው። ጤፍን ያዘለ እንጂ መሆን የሚችለው ጊዜም በውስጡ ክስተታቶች የሚሄዱ እንጂ ክስተታቶችን ፈጣሪ አይደለም ማለት ነው። ወመሕሉን ወኸልቁን ሙደበሩን፣ አዎ ወኸልቁን ሙደበሩን ራሱ ምንድነው? ጊዜ ራሱ ኸልቅ ነው፣ ፍጡር ነው። እሱ ራሱ ሙደበሩን የሚስተናበር የሆነ ፍጡር ነው። ያንን ኩባያውን የኩባያው ባለቤት እንደፈለገው እንደሚያደርገው አላህ Subhanahu Wa Ta'ala ጊዜን ደግሞ እንደፈለገ ያደርገዋል። ይሄ መዳበሪያ የሚባለው ወይም ስልቻ የሚባለውን የስልቻው ባለቤት እንደፈለገ እንደሚያደርገው ማለት ነው። እቃን በመያዝ ዙሪያ ለይሰ ለሁ ሸይኡን ሚን التدبير ለይሰ ለሁ ለሱ የለውም ሚን التدبير ሸይኡን አንዳች ነገር የለውም ሚን التدبير ነገራቶችን ከማቀናበር። ولهذا قال الله ይህንን በማስመልከት አላህ Subhanahu Wa Ta'ala ብሎ ይላል ወአነ الدهر እኔ ምንድነኝ አለ? ደህር ነኝ አለ። ኡቀልቡ الليل والنهار ቀንና ሌሊትን እንደፈለግኩ ገለባብጣለሁ ይላል። فقوله سبحانه ጥራት ይገባውና አምላክ አላህ ማለቱ ኡቀልቡ الليل والنهار ማለት ተፍሲሩ لقوله እንዲህ ስለሚለው ንግግሩ ትርጓሜ ነው። ወከዛ ቀውሉ ድምጽ ይሰማኛል ወደዚህ فإن الله هو الدهر أقلب الليل والنهار የሚለው ተፍሲሩን ትርጓሜ ነው። ሊቀውሊህ እንዲህ ስለሚለው ንግግሩ وأنا الدهر ላለው ማለት ነው። ወከዛ ቀውሉሁ فإن الله هو الدهر معناه ጽንሰ ሐሳቡ ምንድነው ከተባለ أن الله አላህ እኮ هو المتصرف እሱ ነው የሚገለባብጠው الذي يصرف الدهر وغيره ጊዜንም ይሁን ዘመንም ይሁን ሌሎችንም ነገራቶች በማስተናበር ላይ ያለው አምላክ አላህ ነገራቶች የሚያስተናብረው እሱ ነው። فالذي يسب الدهر ያኮ ጊዜ የሚሰድብ إنما يسب من خلقه ያንን ጊዜን የፈጠረውን ነው እየሰደበ ያለው። ያ ደግሞ ጊዜን የፈጠረው ማን ነው ከተባለ وهو الله تعالى እሱ ነው አላህ ወተቀደስ نعم የጠራ አምላክ ሆነ የጠራም አምላክ ነው። قال بعض السلف ከሰለፎች እኮ ከፊሎች ብለዋል كانت العرب አረብ ነበረች ይላል አረብ ነበረች ይላል። ምን ነበረች ከተባለ ፊ ጃሂልየቲሃ በዛ በመሀይምነት ጽልመት ውስጥ ሳሉ ሚን ሸእኒሃ ከሷ ጉዳይ ውስጥ ዘሙ ደህር። አዎ በዛ በጃሂልያ ጊዜ ምን ይሉ ነበረ? ጊዜን ይወቅሱ ይሰድቡ ነበረ። አይ ሰቡሁ ጊዜን ሰደቡ። እንደ ነዋዚል ምን ሲወርድባቸው? መጥፎ ነገር ሲወርድባቸው፣ ነዋዚል የተለያየ ማዕት ሲወርድባቸው። ፈካኑ ነበሩ ኢዛ አሳበትሁም ሽደቱን አንድ አስቸጋሪ ነገር ሲያጋጥማቸው፣ አው በላኡን ወይ ማዕት ሲያጋጥማቸው ቃሉ ብሎ ይላለው አሳበትሁም ቀዋሪዑ፣ አሳበትሁም ቀዋሪዑ ቀዋሪዕ እኮ አጋጠመው ይላሉ። አሳበትሁም ቀዋሪዑ ደህሪ የደህሩ ቀዋሪዕ አጋጠመው ይላል። ቀዋሪዕ ማለት ጀምዑ ቃሪዓ ነው። ቃሪዓ ማለት ሙሲባ ማለት ነው። አዎ የጊዜው ሙሲባ አጋጠማቸው ይላሉ። ወአባደሁም አባደሁም አህለከሁም ማለት ነው። ጥፋት ውስጥ ጣላቸው ይላሉ። አደህሩ ማ ጊዜ ጥፋት ውስጥ ጣላቸው። ጊዜ ያነሳል። ሰውን ለማጽናናቱ ነው እኮ ሰው ጊዜ ያነሳዋል፣ ጊዜ ያነሳል፣ ጊዜ ይጥላል እየተባለ እንደ ማጽናናትም እንዲሁም እንደ መስደብም የሚሞክሩ ሰዎች አሉ ማለት ነው። ወቃሉ ብሎ አሉ ያ ኸይበተ ደህር ይላሉ። ዱዓም ጭምር ነው። ያ ኸይበተ ደህር ማለት እንደው ጊዜ አጥፋህና፣ እዚህ ጋር ግን ያ ኸይበተ ደህር ማለት ኸይባ ማለት ኹስራን ማለት ነው። አንተ እንደው ጊዜ ያከሰረህ ማለት ነው። ጊዜ ጣለህ እንደማለት ነው። አንተ ጊዜ ያከሰረ ጊዜ ጣለህ ይላሉ። ጊዜ ጣለህ። ፈዩስኒዱነ ቲልከ አልአፍዓል እነዚህን እንግዲህ ተግባራቶችን መክሰር፣ ማዕት መምጣት፣ አስቸጋሪ ነገር መሆን፣ ጥፋት መምጣት እኚህን ሁላ አፍዓሎች ያስጠጋሉ። ኢለደህሪ ወደ ምን? ወደ ጊዜ፣ ወደ ጊዜ ወቅት። ወየሱቡነሁ እንዲሁ ምን ይላሉ? ይሰድቡታል ማለት ነው ጊዜው። ወኢነማ ፋዒሉ ዛሊክ ኖክ የዚህ ነገር ተግባሪ ሰሪ ሁወ አላህ ማን ነው? አላህ ነው። ፈኢዛ አዳፉ ያስጠጉ ጊዜና ይላል። ፈኢዛ አዳፉ ያስጠጉ ጊዜና ማናለሁም ምን ያላቸው ያጋጠማቸውን ነገር ሚነ ሸዳኢዲ ሸዳኢድ ማለት አስቸጋሪ ነገር ማለት ኢለ ደህሪ ወደ ምን ወደ ጊዜ ያስጠጉ ጊዜና ኢለ ደህሪ ፈኢነማ ሰቡላህ እነሱ ምን እያሉ ነው? የመጀመሪያው አላህን እየሰደቡ ነው። ሊአነ አላህ ምክንያቱም አላህ ሁወ አልፋዒሉ ሊዛሊከ ይህን ነገር ተግባሪው እሱ ነው ሐቂቀተን በእውነታው። ቃለ ሼኽ አብዱራህማን ኢብኑ ሐሰን ረሒመሁላህ ብሎ ይላሉ። ምን ይላሉ? ወቀድ ገለጠ በእርግጥ ተሳስተዋል። ኢብኑ ሐዝምና ወመን ነሓ ነሕወሁ እሱም መሰል የሄዱ ዑለማዎች ተሳስተዋል ይላል። ሚን ዛሂርያ ቅድምም ብያችሁ ነበር። ዛሂርዮች ማለት ዛሂርያ ማለት ዛሂሩን ነስ ብቻ ነው ይዞ የሚሄዱት። ሌላ ተጓዳኝ ምናምን መረጃ ማየት የሚባል የሉም። ዛሂርያ ይባላሉ። ምሳሌ በሽታ አይተላለፍም የሚል ሐዲስ አለ። በሽታ አይተላለፍ አዎ ይላል። ወለው HIV نعم ወየተዘወጅ ግልጽ ነው። ከዛ በኋላ አላህ Subhanahu Wa Ta'ala ወላ ቱልቁ ቢአይዲኩም ኢለ ተህሉከ ያለው ውስጥ ይወድቃሉ ማለት ነው። በሽታ አይተላለፍም የሚለውን ሐዲስ ዛሂሩን ይዘው ማለት ነው። ሌላ ግን ተጓዳኝ ስንት ነገር አለ ማለት ነው። በፊቂ ላይ ደግሞ በጣም የሚያስቁ የሚገርሙ እንትኖች አላቸው ማለት ነው። በጣም በጣም የሚገርሙ አቋሞች አላቸው ማለት ነው። አንዳንዴ አቋማቸው ደስ ይላል ዛሂሩን ይዞ ከመሄድ አንፃር፣ ግን ተጓዳኝ ነገር ማየት የሚባል ነገር እነሱ ጋር የለም ማለት ነው።
እና ዛሂርያ የሚባሉ አሉ። ኢብኒ ሐዝም ነው ዋናው፣ ያው የነሱ እንትን የሚከተሉት የኢብኒ ሐዝምን ንግግር ነው። من الظاهرية في عدهم መቁጠራቸው الدهر ደህርን من الأسماء الحسنى አሉ፣ መልካም የሆነ የአላህ ስም ነው አሉ። أخذا من هذا الحديث ይህንን ሐዲስ ምን በማለት በመያዝ ይህንን ተንተርሶ ማለት ነው። وقد تبين በርግጥ ግልጽ ሆኖልናል معناه የሱ ጽንሰ ሐሳብ في الحديث በዚህ ሐዲስ ውስጥ قوله እንዲህ በሚለው ንግግር أقلب الليل والنهار وتقليبه ቀንና ሌሊትን መገለባበጥ ማለት ተሰርፉ ተዓላ አላህ ማስተናበሩ ማለት ነው። ፊ ቢማ ዩሒቡሁ الناس የሰው ልጆች የሚወዱትን ነገር ወየክረሁነሁ እንዲሁም ምን የሚሉትን የሚጠሉትን ነገር በዚህ ጊዜ ውስጥ በሚባለው ማስተናበሩ ማቀናበሩ ማለት ነው። ቅድም ልክ ብያቸዋለሁ። ምን ውስጥ ኩብ ውስጥ ወይም ኩባያ ውስጥ ስትፈልጉ እርጎ ታደርጋላችሁ፣ ስትፈልጉ ብርዝ፣ ስትፈልጉ ደግሞ ሻይ፣ ስትፈልጉ ቡና ታደርጋላችሁ። ይሄ እናንተ አላህም በጊዜ ውስጥ እንደዚህ ነው የሚያደርገው ማለት ነው። ደግሞ ከጠና ደግሞ በኩባያ ውስጥ ምን ይሆናል? መርዝም ይሆናል፣ ሽንትም ሊሆን ይችላል። የተለያየ ነገር ጎጂ ነገርም መጥፎም በጊዜ ውስጥ እንደዚህ ነው በቃ የሚሆነው። ሌላ ነገር ስራ የለውም ጊዜ። والمتصرف لكن ነገር ግን في تجنبها بما يحبه الناس ويكره فالذي يكو يليق بالمسلم በአንድ ሙስሊም ላይ የሚገባው ተጀንቡ مثل هذه الألفاظ እኚህ መሰል ቃላቶችን መራቅ አለበት። አቦ ምን አይነት ጊዜ ነው? አቦ ምን አይነት ቀን ነው? አቦ ምን አይነት እየተባለ በአቦ ተጀምሮ የሚመጡ ነገሮች ከባድ ነገሮች ናቸው ማለት ነው። ስለዚህ ጥንቃቄ መደረግ አለበት እያለ ነው። ወኢን ካነ ያዕተቂዱ ቢያስብም አን አላህ ሁወ አልሙተሰርሪፍ አላህ ሙተሰርሪፍ መሆኑንም ቢያስብም ይህንን ቃል መጠቀም የለበትም። ላኪን ነገር ግን ይላል ፊ ተጀኑቢሃ ላኪን የሚለው እዚህ ጋር ነገር ግን ከሚለው እንዳገባቡ ከሆነ ላኪን አይደለም መሆን ያለበት ሊአነ ነው ትርጉሙ ማለት ነው። የተፈለገው እዚህ ጋር ላኪን ስትሉ ሊአነ ማለት ነው። ሊአነ ምክንያቱም ፊ ተጀኑቢሃ ይችን ነገር መራቁ ተጀኑቢሃ ኢብቲዓዱን መራቅ ነው። አን ሙሻበሀቲል ኩፋር ከሃዲያኖችን ከመመሳሰል ወለው ፊል አልፋዚ በምንም ቢሆን በቃላት እንኳን ቢሆን እኛ ከሃዲያኖችን መመሳሰል የለብንም። እንኳን እነሱ የተጫመቱትን እነሱ ምን ያሉትን የጋጥ ወጦችን ተግባር ልንተገብር የካዲያኖችን ስራ ልንሰራ አይደለም፣ በአልፋዝ እንኳን ጥንቃቄ ማድረግ አለብን። ወፊ ዛሊከ በዚህ ውስጥ እኮ ሒፋዙን አለል ዐቂዳ ምንን መጠበቅ ነው? እምነትን መጠበቅ ነው። ወተአድቡም አላህ ሱብሓነህ ጥራት ይገባውና ከአላህ ጋር አደብ መያዝ ነው። ስርዓት ከአላህ ጋር ስርዓትን መያዝ ነው። ነቢዩ እንኳን ሰይድ ሆነው ሰይድ ብሎ ላላቸው ምን አሉ? አሰይድ ሁወ አላሁ ተባረከ ወተዓላ ብለው ነው የመለሱት። ተዓዱበን አላህ። ወሚን ጅንሲ መሰበት ደህሪ ጊዜን ከመስደብ አይነት ውስጥ ከሚገቡት ውስጥ መሰበቱ ሪህ ነፋስን መስደብ አቦች ይሄ ነፋስ ደግሞ ይላል። ወላሂ ሐቂቀተን ተውሂድን እንደው በቃ እኔ ተረድቼዋለሁ በቃ ብሎ ማለት እንደው ትንሽ ድፍረት እንዳይሆን የኢብራሂምን ዱዓ እውነትም ሐቂቃ ወጅኑብኒ ወበኒያ ናዕቡደ አልአስናም ብሎ ማለቱ ትክክል ነው።
ሽርክ ከባድነቱን يا بني لا تشرك بالله إن الشرك لظلم عظيم ብሎ ማለቱ ሱለይማንም ሐቂቃ ነው። وقد ورد النهي ክልከላ መጥቷል። عنها ከሷ في الحديث በሐዲስ መጥቷል ተጠቅሷል። الذي رواه الترمذي وصححه ትርሚዚ የዘገበው ሐዲሱንም ሰሂህ አለው። عن أبي بن كعب የሚስተላለፍ ነው رضي الله عنه أن رسول الله صلى الله عليه وسلم قال لا تسبوا الريح ንፋስን አትስደቡ። فإذا رأيتم ما تكرهون የምትጠሉትን ነገር ያያችሁ ጊዜና በጣም በቃ ንፋሱ አደገኛ ሆና እንደው እያመጣች አቧራ የምታለብስ ዕቃ የምትገለባበት ከሆነች ፈቁሉ ብላችሁ በሉ፣ አላሁመ ጌታዬ ኢና ነስአሉከ ሚን ኸይሪ ሃዚሂ ሪሕ አላህ ከዚች ንፋስ መልካሙን እንጠይቅሃለን፣ ወኸይሪ ማ ፊሃ በውስጧም ባለው ኸይር፣ ለሸርም ለኸይርም ነው የምትታዘዘው አይደል? አዎ ውስጧ ያለውንም ኸይር እንጠይቅሃለን። ወኸይሪ ማ ኡሚረት ቢህ ከታዘዘችው ኸይሩን እንጠይቅሃለን። ወነዑዙ ቢከ በአንተ እንጠበቃለን፣ ሚን ሸሪ ሃዚሂ ሪሕ ከዚች ንፋስ ሸር መጥፎ፣ ወሸሪ ማ ፊሃ በውስጧም ካዘለችው ሸር፣ ወሸሪ ማ ኡሚረት ቢህ ከታዘዘችውም ሸር በአንተ እንጠበቃለን በሉ። ስለዚህ እንዲህ አይነት ነገር ሲያጋጥመን ይህንን ዱዓ አላህ ያግራልንና ለማለት ዝግጁ መሆን አለብን እንጂ መነጫነጭ፣ ንፋስን መስደብ፣ ጊዜን መስደብ ተገቢ የአቂዳ አቋም አይደለም። ወዛሊከ ይህ ሐዲስ እንግዲህ እንደሚያሳየን ሊአነ ሪሐ ምክንያቱም ንፋስ ኢነማ ተሓቡ እሷ የምትነፍሰው ቢአምሪላህ በአላህ ስብሓነሁ ወተዓላ ትእዛዝ ወተድቢሪ በሱም ማቀናበር ነው። ሊአነው ምክንያቱም አላህ ሁወ አለዚ አውጀደሃ ንፋስን ያስገኘው ማን ነው? አላህ። ወአመረሃ ያዘዛት እሱ ነው። ማ አላህ ስብሓነሁ ወተዓላ አላህ ነው ያዘዛት። ፈመሰበቱ እሷን መስደብ መሰበቱን ሊልፋዒል ተግባሪውን ሰሪውን መስደብ ነው። ወሁወ አላሁ ሱብሓነ ጥራት ይገባውና እሱ ደግሞ አላህ ነው። ከማ ተቀደመ እንዳሳለፍ ነው ፊ ሰብ ደህሪ ጊዜን በመስደብ ላይ እንዳሳለፍ ነው። ሊአነ ሰበ ሪሕ ንፋስን መስደብ ወሰብ ደህሪ ጊዜን መስደብ የርጂዓኒ ይመለሳሉ ኢላ መሰበቲል ኻሊቅ ወደ ፈጣሪያቸው መስደብ ነው የሚያስጠጋው። አለዚ ደበረ ያ ያቀናበረ هذه الكائنات እነዚህም ፍጡራኖች ይላል። ካኢናት ማለት በፍጡር በዚህ ምድር ላይ የተገኙትን ማለት ነው። ኸይር ثم أرشدهم ከዚያ ነብዩ عليه الصلاة والسلام አመላከቷቸው። النبي صلى الله عليه وسلم عندما يرون የሚመለከቱ ጊዜና ما يكرهون የሚጠሉትን ነገር ባዩ ጊዜና ثم أرشدهم ከዚያ ነብዩ አመለከቷቸው። النبي صلى الله عليه وسلم عندما يرون የተመለከቱ ጊዜና ما يكرهون የሚጠሉትን مما يأتي ከሚመጣው ነገር ማለት ነው። مع الريح ከማን ጋር? ከነፋሱ ጋር ቢአን የተወጀሁ ኢላ ኻሊቂሃ ወደ ፈጣሪዋ እንዲዞሩ ነብዩ አለይሂ ሰላቱ ወሰላም አመላከቱ። ወአሚሪሃ የሷም አዛዥ ወደ አላህ እንዲዞሩ ሊየስአሉ ሚን ኸይሪሃ ከመልካሟ ይጠይቁ ዘንድ ወኸይሪ ማ ፊሃ በውስጧም ያለውን ኸይር ነገር ይጠይቁ ዘንድ ወየስተዒዙ ይጠበቁ ዘንድ ሚን ሸሪሃ ከነፋሷ ምን ሸር መጥፎ ነገር ወሸሪ ማ ፊሃ በውስጧም ካለው መጥፎ ነገር ፈመስቱጅሊበት ፈመስተጅሊበት ኒዕመቱን ኢላ ቢጣዓቲላህ ወሹክሪህ። ፈመስተጅሊበት አልተገኘችም። ፈመስተጅሊበት አልተገኘችም ኒዕመቱን ጸጋ ኢላ ቢጣዓቲላህ አላህን በማምለክ እንጂ ወሹክሪ እሱን በማመስገን እንጂ። ወለስቱድፊዓት አልተገፈተረችም፣ አልተወገደችም። ኒቅመቱን ምን መጥፎ ነገር በቀል፣ ቅጣት፣ ኒቅማ ማለት ቅጣት የሚለውንም ያስገባል። ኢላ ብልልቲጃ በመጠጋት እንጂ ኢለላህ ወደማ ወደ አላህ። አላህ ሊቀጣ ያሰበው ነገር አይወገድም ወደ አላህ በመጠጋትና አላህን በመለመን እንጂ፣ ወልስቲዓዘቲ ቢህ በሱም በመጠበቅ እንጂ። ዋማ ሰቡ هذه المخلوقات እነዚህን ፍጡራኖችንማ መስደብ ፈፊህ መፋሲድ በውስጡ መፋሲድ አለ። እስቲ ጊዜን መስደብ ምን መፋሲድ አለው ከተባለ ጊዜን መስደብ የሚከተሉት ምኖች አሉት? መፍሰዳዎች አሉት ይላል። ጊዜን መስደብ ቀጥሎ የሚመጡት መፋሲዶች አሉት። ሚንሃ ከሷ ውስጥ ይላል አነው እኮ ሰበ ሰውየው ሰደበ ማለት ነው። ጊዜን ሲሰድብ ሰበ ማ ለይሰ አህለን ሊሰቢ ለመሰደብ ባለቤት ያልሆነን ሰደበ ማለት። ፈኢነሃ መኽሉቃቱን እሷ እኮ ፍጡር ነች፣ ሙሰኸረቱን የተገራች ነች፣ ወሙደበረቱን አዎ የተቀናበረች ነች ከአላህ። እሷን ብትሰድብ መሰደብ የሌለበትን ፍጡር ሰደብክ ማለት። እሷም እኮ ፍጡር ነች፣ ለምን ትሰድባታለህ? ግልጽ ነው። መኪና ቢገጭህ መኪናውን ብትሰድበው ትርጉም የለሽ ነው። መኪናው የሚመለከተው ጉዳይ የለም። ማን ነው ሚናውን የተጫወተው? ሹፌሩ ነው። ግልጽ ነኝ። ወሚንሃ ከሷ ውስጥ አነሰበ هذه الأشياء እነዚህን ነገራቶች መስደብ ንፋስንም ሆነ ጊዜን الأشياء متضمن للشرك በውስጡ ሽርክን ያዘለ ነው ያቀፈ ነው። እንዴት ከተባለ فإنه እኮ إنما سبها ጊዜን ንፋስን የሰደበው ቢظنه ስለጠረጠረው አነሃ ተضሩ እሷ ትጎዳለች፣ ወተንፈዕ ትጠቅማለች፣ ሚን ዱንላህ ከአላህ ውጪ የሚል አሳብ ስላለው ነው እሷን የሰደበው ማለት ነው እንጂ ለምን እሷን ይሰድባታል? እሷ አድራጊ ነች ብሎ ስላሰበ ያው ሽርክ አዝሏል ማለት ነው። ወሚንሃ ከሷ ውስጥ አነሰበ መስደብ እኮ ነፋስንም ሆነ ጊዜ ኢነማ የቃዕ እነሆ እኮ ሊከሰት የሚችለው አላ መን ፈዐለ ሀዚሂ አልአፍዓል እነዚህን ነገሮች በሰራ አው አካል ላይ ነው። እነዚህን ነገራቶች በሰራ ላይ ነው። ወሁወ አላህ እሱ ደግሞ ማን ነው? አላህ ነው እሷን ነገር የሰራው። ወኢዝ ቃለ አልዓብዱ አንድ ባሪያ ያለ ጊዜና እንደ ሕቡብ ሪሕ ንፋስ ሲነፍስ ማ አርሸደሁ ኢለይህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ያመላከቱትን ያለ እንደሆነ መልካም ነገር ይሆንለታል። ምን አሉ ነቢዩ? ቢቀውሊሂ ኢዛ ረአይቱም ማ ተክረሑን ፈቁሉ اللهم إنا نسألك من خير هذه الريح وخير ما فيها وخير ما أمرت به ونعوذ بك من شر هذه الريح وشر ما فيها وشر ما أمرت به ብሎ አላህን የተላመነው እንደሆነ ኸይር ነገር ያጋጥመዋል። በዚህ ዱዓው እንግዲህ ሰውየው ፈቀድ ለጀአ ተጠግቷል ማለት ነው። ኢለላህ ወደ አላህ ኻሊቅ ሪሒ የንፋሷ ፈጣሪ ወደ ሆነው ወሙደቢሪሃ አስተናባሪ ወደ ሆነው ወሙሰሪፉሃ እሷን ወደሚገለባብጠው አዎ ተጠግቷል ማለት ነው። ወሃዛ ሁወ ተውሂድ ይህ ነው ተውሂድ ማለት በቃ ወደ አላህ መጠጋት፣ ወልኢዕቲቃዱ ሰሊም ሰላም የሆነች አቂዳ ማለት እቺ ነች። አለዚ ዩኻሊፉ ያ የሚቃረን የሆነ اعتقاد አህሉል ጃሂልያ መሐይማን ማህበረሰብ ያሉበትን ኢዕቲቃድ እምነት የሚቃረን የሆነ አቋም ማለት ይሄ ነው። ይሄንን ነው መያዝ ያለብን። ያ ወከዛ የኩኑ المسلم እንዲህ ነው በቃ ሙስሊም የሚሆነው ዳኢመን ወአበዳ ሁሌም ለዘላለም ማአል አህዳሲ በዱንያ ላይ ለሚከሰቱ ክስተቶች አቋሙ ሁኔታው ይሄንን ይመስላል። አዎ ዩርጂዑሃ ኢላ ኻሊቂሃ ክስተቶችን ጉዳዮችን ወደ ማን ያስጠጋል? ወደ ፈጣሪዋ። አንድ ሰው የሆነ ነገር መጥፎ ነገር አደረገብህ፣ ቀደረ አላህ ወማ ሻአ ፈዐለ خلاص ወየስአሉ ሚን ኸይሪሃ አላህ ደግሞ ኸይር ነገር እንዲሰጠው በዛ ነገር ላይ ይለምናል። ወአን የድፈዕ ዐንሁ ሸረሃ መጥፎን ነገር ደግሞ እንዲገፈትርለት አላህን ይለምናል። ወላ ዩልቂ አይጥልም ቢለውሚ ዐለይሃ በጊዜ ላይ በንፋስ ላይ አዎ ወቀሳን አይጥልም። ወየሱቡሃ አይሰድባትም። ወዩፈሲሩሃ ቢገይሪ ተፍሲሪሃ ሰሂህ ከሰሂህ ከትክክለኛው ውጪ የሆነን ትርጓሜን አይሰጥም። ወሊያዕለም ይወቅ፣ ወሊያዕለም ይወቅ አነማ አሳበሁ ያጋጠመው ሚን ሀዚሂ አልአህዳት በእነዚህ ክስተቶች ሚማ የክራህ እሱ የሚጠላው ነገር ኢነማ ሁወ ቢተቅዲሪ ሚን አላህ ከአላህ የሆነ አዎ ውሳኔ ነው። ወተስሊጥ ለሃ አላህ ደግሞ በሱ ላይ በመሾሙ ነው። ቢሰበቢ ዙኑቢህ በምን ምክንያት? በወንጀሉ ምክንያት። ከማ ቃለ ተዓላ አላህ ስብሓንሁ ወተዓላ እንዳለው ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። ወማ አሳበኩም ያጋጠማችሁ ነገር ሚን ሙሲበቲን ከሙሲባ ፈቢማ ከሰበት አይዲኩም እጆቻችሁ በሰሩት ነው። ወየዕፉ ዐን ከሲር እንደውም ከአብዛኛው ምን ይላል አላህ? አውፍ እያለ ነው፣ ይቅር እያለ ነው። ወቃለ ተዓላ አላሁ አለዚ ዩርሲሉ ሪያሃ ፈቱሲሩ ሰሓባ። አላህ ነው ይላል አለዚ ዩርሲሉ ሪያሃ ምንን የሚልክ? ንፋሶችን የሚልክ ነው። ፈቱሲሩ ያቺ ንፋስ ደግሞ ምን ትላለች? ፈቱሲሩ ትቀሰቅሳለች። ምን ሰሓበን ዳመናን ትቀሰቅሳለች። ምንን ትቀሰቅሳለች? ዳመናን ትቀሰቅሳለች። ዳመናው የምንድን ነው? የዝናብ አይደል? ዝናብ ይዘንብ ዘንድ ፈቱሲሩ ሰሓበን። ወቃለ ተዓላ ዩቀልቡ ላሁ الليل والنهار። ምን አልሽኝ? እኛ ጋር የለኛ ምን አልሽኝ? ይደገም አይሰማኝም። ምንድን ነው ያልሽው?
እርስ በርስ
ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። ወቃለ ተዓላ አላሁ አለዚ ዩርሲሉ ሪያሐ አላህ ማለት ያ ነው ንፋስን የሚልክ፣ ንፋሷ ደግሞ ትቀሰቅሳለች ምንን? ደመናን ይላል። ወቃለ ተዓላ ወቲልከ አልአያም እነዚህ እኮ ጊዜያቶች ኑዳዊሉሃ በይነ ናስ በሰዎች መካከል ምን እናላታለን? እናዟዙራታለን። ኑዳዊሉሃ እናዟዙራታለን በይነ ናስ በሰዎች መካከል ይላል። ወቃለ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ዩቀልቡ ላሁ ለይለ ወነሃር። አላህ ማለት ቀንና ሌሊቶች ምን የሚል ነው? የሚገለባብጥ ነው። ዩቀልብ ማለት የሚያዟዙር የሚገለባብጥ ነው አላህ ስብሓነሁ ወተዓላ። ኢነ ፊ ዛሊከ ለዒብራ፣ ይህንን ያደረገው ደግሞ ኢነ ፊ ዛሊከ በዚህ ውስጥ እኮ ለዒብራ ምን አለ? ማስተንተን አለ። አዎ ትምህርት አለ። ሊኡሊል አብሳር ለምን ባለቤቶች? አብሳር ማለት ቀጥታ ትርጉሙ ለአይን ባለቤቶች ማለት ነው አይደል? ሊኡሊል አብሳር ግን ምን ለማለት ነው? ለልብ ባለቤቶች፣ ለአቅል ባለቤቶች ማለት ነው። ፈላምሮ ትእዛዝ እኮ ኩሉሁ ራጂዑን ሁሉም ነገሮች ተመላሾች ናቸው። ኢለላህ ወዴት? ወደ አላህ። ፈልዋጅቡ ሐምዱህ በእኛ ላይ ግዴታ የሆነው ነገር ምንድነው? አላህ ምን ማለት ነው? ማመስገን። ፊል ሐለተይኒ በሁለቱም ሁኔታዎች ላይ ሐለቲ ሰራ በምን ባስደሳች ጉዳይ ላይ ባስደሳች ሁኔታ ላይ የሚሆን ወሐለቲ ደራ በጉዳት በመጥፎም ጉዳይ ላይ ቢሆን። ወሁስኒ ظن ቢህ በአላህ ላይ ያለንም ጥርጣሬ መልካም ልናደርግ ይገባል። ወሩጁዕ ኢለይሂ ወደሱም መመለስ አለብን። ቢተውበቲ ወልኢናባ ወደሱ በመጸጸትና ወልኢናባ በመመለስ ይላል። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ወበለውናሁም ቢልሐሰናት ወሰይአት ለዓለሁም የርጂዑን። ወበለውናሁም ምን አልናቸው አላለ ሞከርናቸው፣ ፈተናቸው። ቢልሐሰናት አንዴ በመልካም ወሰይአት አንዴም ደግሞ በመጥፎ። አዎ በመልካሙም በመጥፎም ፈተናቸው። ይሄ ሁላ ፈተና ለምንድን ነው? ለዓለሁም የርጂዑን አዎ ወደ አላህ Subhanahu Wa Ta'ala ይመለሱ ዘንድ ይከጀላልና ይላል። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ወለቀድ አኸዝና አለ ፊርዓውን ቢሲኒን ወነቅስን ሚነ الثمرات بالسنين ونقص من الثمرات لعلهم يذكرون። ወለቀድ አኸዝና በርግጥ ያዝን ይላል አለ ፊርዓውን የማንን? የፊርዓውን ቤተሰቦችን ማለት ነው። ቀጥታ ትርጉሙ የፊርዓውን ተከታዮችን የሚል ትርጓሜም ይዛል። ግልጽ ነው። ፊርዓውንና የፊርዓውን ተከታዮችን ያዝን በምን? በድርቅ። ሲኒን ማለት ድርቅ። ወነቅስም ሚነ الثمرات ከአዝመራውን በማጉደል አረ ከአዝመራውን በማጉደል አለን ሲሉ አላህ ያንን አዝመራ ደግሞ እንዳልነበረ የዶግ ላይ አመድ ያደርገዋል። ለዓለሁም የዘከሩን በዚህ ይገሰጹ ይከጀላልና ይላል አላህ። ነዓም هذا هو التفسير الصحيح። ይህ ነው ትክክለኛ ትርጉም ማለት። لمجريات الأحداث በዱንያ ላይ ለሚከሰቱ ለተለያዩ ክስተታቶች አዎ የሚነዳው ሊከሰቱ የሚያደርገው እሱ መሆኑ ትክክለኛው ትርጓሜ ነው። ፈልሙእሚን ያዕለም አንድ አማኝ ያውቃል ምኑን አነማ አሳበሁ እሱን እኮ ያጋጠመው ነገር። ወደዚህ እስቲ አዳምጡ። ፈልሙእሚን ያዕለም አነማ አሳበሁ እነሆ እኮ እሱን ያጋጠመው ሚማ የክራህ ከሚጠላው ነገር ኢነማ ሁወ እነሆ እኮ እሱ ቢሰበቢ ዙኑቢሂ በወንጀሉ ሰበብ እንደሆነ ያውቃል። ፈዩልቂ ቢለውመ አዎ ያንን ማለት ነው ወቀሳውን ያገናኘዋል ከማን ጋር? አላ ነፍሲሂ በነፍሱ ላይ በቃ እኔ ነኝ በወንጀሌ ነው ይላል። ላ ዐለ ዳህር በምን ላይ አይደለም የሚያስታክከው፣ በጊዜ ላይ በዘመን ላይ አይደለም። ወላ ዐለ ሪሒ በንፋስ ላይም አይደለም። ፈየቱቡ ኢለላህ አዎ እኔ በሰራሁት ወንጀል ነውና ብሎ ወደ አላህ ይጸጸታል፣ ይመለሳል። ወልካፊር ወልፋሲቅ ካፊር ፋሲቅ እኮ አብል ጃሂል ወይም ጃሂል የሆነ ሰው ዩልቂ ቢለውም በመተቸት በመውቀስ ይገናኛል። እነዚህን ነገሮች መውቀሱን ያገናኛል። አላ ሀዚሂ አልመኽሉቃት በእነዚህ ምኖች ላይ ፍጡሮች ላይ። ወላ ዩሐሲቡ ነፍሰሁ ነፍሱ ምን አይልም አይተሳስብም። ወላ የቱቡ ሚን ዘንቢህ ከወንጀሉም አይመለስም። ከማ ቃለ ሻዒሩን ገጣሚው እንዳለው ያ ደህሩ ወይሃኪ ማ አብቀይተ ሊ አሐዳ ኢዝ አንተ ዋሊዱ ሱኢን ተእኩሉ ልወለዳ። ምን አለ? ያ ደህር አንተ ጊዜ ወይ አለ ገጣሚው፣ ወይሃክ ወየውልህ አለው። ለጊዜ ነው እኮ ለጊዜ ለዘመን ነው አለው። ወየውልህ አለው። ማ አብቀይተ ሊ አሐዳ አንድንም እንኳን አታስቀርልኝም። ኢዛ አንተ ዋሊዱ ሱኢን አንተ እኮ መጥፎን ነገር የምትወልድ ነህ። ጊዜ አንተ እኮ መጥፎ ነገርን የምትወልድ ነህ። ሱኢን ተእኩሉል ወለዳ ምንን ትበላለህ? ልጆችን ትበላለህ። ተእኩሉል ወለዳ ልጅን ትበላለህ። ያው ልጁ ተወስዶበት ነው ማለት ልጁ ሞቶበት ነው። ወቃለ አኸር ሌላ ገጣሚ ደግሞ ብሎ አለ ቁብሀን ሊወጅሂከ ያ ዘማኑ ፈኢነሁ ወጅሁን ለሁ ፊ ኩል ቁብሒን ቡርቁዑ አለ። ይሄ ደግሞ ቁብሀን ሊወጅሂክ ፊትህ ይጥፋና ያ ዘማኑ አንተ ጊዜዊ ፈኢነሁ ወጅሁን ለሁ ለጊዜ እኮ ፊት አለው ፊ ኩል ቁብሒን በእያንዳንዱ ቁብሕ የሆነ ቁብሕ ማለት መጥፎ ማለት ነው። ቡርቁዑን የመጥፎ ነገር ቡርቁዕ አለው። ቡርቁዕ ማለት ኒቃብ ማለት ነው አይደል? ቡርቁዕ ማለት ሴቶች ፊታቸው የሚሸፍኑበት ማለት ነው። ግልጽ ነው። ንቃብ ምን አለው ማለት ነው? የመጥፎ ሽፋን ንቃብ አለው የሚለብሰው ጊዜ ማለት ነው። በሱ ላይ ተሸፍኖ ማለት ነው ያጠቃል ማለት ነው። የሱ እይታ ከባድ ነው። እንደዚህ እያሉ እንግዲህ ማንን ይወቅሳሉ? ጊዜን ይወቅሳሉ፣ ዘመንን ይሳደባሉ፣ ንፋስን ይሳደባሉ አለ። ነስአሉላህ አልዓፊያ አላህን ከዚህ አይነት ነገር አፊያ እንዲያደርገን እንጠይቀዋለን። ወልበሲረተ ፊ ዲኒሂ በሱ እምነት ላይ ደግሞ በሲራን አላህ እንዲሰጠን እውቀትን መረጃን እንዲሰጠን እንጠይቀዋለን። ያለ እዚህ ላይ ጥያቄ ካላችሁ ጠይቁ። ያልገባችሁ ነገር ካለ ኸይር ግልጽ ነው። ቀውሉ ለው ሌላኛው እንግዲህ ለዛሬ የምናየው ርዕስ ቀውሉ ለው። ለው ማለት እንደ ሸሪዓ እይታ እንዴት ትታያለች? ለው እንዲህ ቢሆን ኖሮ እንዲህ ቢሆን ኖሮ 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 በቃ ሰዎች በአሁን ሰዓት እንደ ቀልድ እየተናገሯት ቀደርን ኢንካር እያደረጉበት ያለ ነገር ነው አይደል? እንዲህ ቢሆን ኖሮ እኮ እንዲህ ቢሆን ነገር በቃ ሸይጣን እያመጣ ዘላለም ዓለሙ እንዲጸጸት ያደርገዋል። እንዲህ ቢሆን ኖሮ በቃ አልፏል እኮ ይንታ ዓላማ። እስቲ አንተ ዝም ብለህ ለው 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 እያልክ ኑር፣ ምንም የምታመጣው ነገር የለም ማለት ነው። በለው ያው ባንጨምረ በለው ነው ይመጣል፣ ሌላ ነገር የለም። ቀውሉ ለው ፊ ባዕድ الحالات በተለያዩ ሐላት ሁኔታዎች ላይ ማለት ወሚን الألفاظ አዎ ከቃላቶች ውስጥ አለቲ ላ የንበጊ ያቺ የማትገባ التلفظ بها በእሷ መናገር አው ለው ነች። لأنها ምክንያቱም تخل بالعقيدة አቂዳን ታጓድላለች። وقد ورد النهي ክልከላ መጥቷል። عنها ከሷ بخصوصها በተለየ መልኩ ከሊነተ ለው እንዲህ ቢሆን ኖሮ እኮ አንቺ እንዲህ ብታረጊ ኖሮ እኮ አንተ እንዲህ ብታረግ ነው ወይኔ እንዲህ ቢሆኑ በሆኑ ኖሮ እየተባለ في بعض المقامات አዎ በከፊል ክስተቶች ላይ ወዳሊከ ይህ እንግዲህ እንደማ የቀውል ኢንሳን የሰው ልጅ ብዙ ጊዜ ለው ለው የሚለው እንዲህ ቢሆን ኖሮ እያለ የሚያወራው መቼ ነው? عندما يقع الإنسان في مكروه መጥፎ ነገር ምን ሲለው ነው? ሲያጋጥመው ነው። ጥሩ ነገር ሲያጋጥመው ወይኔ እንዲህ አርጌ ባይሆን ኖሮ የሚል የለም። መጥፎ ሲያጋጥመው ነው። أو تصيبه مصيبة ወይ አንድ ችግር ሲደርስበት ነው። فإنه እኮ لا يقول ብሎ አይልም። لو أني فعلت كذا فإنه لا يقول ነው የሚለው እንዴ? فإنه لا يقول لو أني فعلت كذا ما حصل علي هذا። ብዙ ጊዜ የሰው ልጅ ምንድነው የሚለው? فإنه لا يقول እሱ አይልም لو أني فعلت كذا እኔ እኮ እንዲህ ብሰራ ኖሮ ما حصل علي هذا ይህ አይከሰትም ነበረ። እኔ እንዲህ ሰርቼ ይሄን ምንድነው لو أني فعلت كذا እኔ እንዲህ ሰርቼ ቢሆን ኖሮ ما حصل علي هذا። ይህ ግን ነፍዩ መውደቅ አለበት። ናም لو أني فعلت كذا እኔ እኮ እንዲህ ሰርቼ ቢሆን ኖሮ ما حصل علي هذا لا يقول ለምን አለው? فإنه لا يقول ላም ብታወጧት ይሻላል። فإنه يقول ነው መሆን ያለበት። ያንተ ምንድነው የሚለው?
لا يقول لا يقول
لو أني فعلت ላን አጥፏት ምንም አልመጣልኝም። فإنه يقول ነው መሆን ያለበት። አለበለዚያ ትርጉሙ እንዴት ይመጣል? فإنه ነው እኮ የሰው ልጅ يقول ብሎ ይላል لو أني فعلت كذا እንዲህ ሰርቼ ቢሆን ኖሮ ما حصل علي هذا ይህ ነገር ለኔ ባልተከሰተልኝ ነበር ብሎ ይላል። አው ወይም لو أني لم أفعل እኔ እኮ እንዲህ ባልሰራ ኖሮ لم يحصل كذا እንዲህ ባልተከሰተ ነው ብሎ ይላል ነው መሆን ያለበት። ግን لا ከሆነ ምንድነው ትርጉምም የሌለው ነገር ነው። አጥፉት፣ لا اضبطوا፣ አስተካክሉ። لما في ذلك ምክንያቱም በዚህ ውስጥ አለ من الإشعار ምን አለ ኢሽዓር አለ ሰውየው የሚገለጽበት ነው። ኢሽዓር بعدم الصبر ሸይጣን ፈለገና ምን አደረገው? መገለጫው ምን አደረገው? بعدم الصبر ሰብር ያጣ ሰው እንዲሆን አደረገው። በቃ እንዲህ አርጌ ቢሆን ኖሮ እንዲህ አርጌ ቢሆን ኖሮ እያመጣ ብቻ ፊቱ ላይ ጆሮ ላይ ይሄንን ነው ሹክ የሚለው በአይኑ ያሳየዋል። አየህ እኮ ብታረግ ይለዋል። በጆሮ ይመጣል። አየህ እንዲህ ብታረግ ነው እንዳይከሰትም። በቃ ዘለዓለም ዓለሙን የሚያሳየው بعدم الصبر ነው። والتأسف ተአሱፍ ማለት ሰብር ማጣት አይደለ? ሰብር ማጣት ተአሱፍ ማለት ምንድነው የሚባለው? የሆነ አማርኛ አለ።
ማዘን።
ማዘን على ما فات ባመለጠው ነገር ላይ مما لا يمكن እማያስመች ነገር استدراكه ምን ማለት ያ ነገር ላይ መድረስ የማችለው ነገር ላይ በቃ አለፈ አይደል? استدراك ማለት ምን ማለት ነው? አንድ ነገር ላይ መድረስ ነበር አይደል? እንደርስበታለን እንደ ያለፈ ነገር እንዳማ እንደምኖች እንደ ተረት ባለቤቶች እንኳን የሚተርቱ ሰዎች ምንድነው የሚሉት? የፈሰሰ ውሃ አይታፈስም ይላሉ። አለፈ ማለት ነው። مما لا يمكن استدراكه አንተ እዛ በሆነ ነገር ላይ መድረስ የማትችለው ነገር ላይ በቃ እያመጣ ሰብር እንድታጣ እንድታዝን የሚያደርግ ጉዳይ ነው ማለት ነው። ባለፈ ነገር ላይ መድረስ የማትችልበት እስቲ አሁን እዛ ላይ እንዲህ ቢሆን ኖር እንዲህ ከምትል ሌላ ነገር ብትሰራ ይሻል ነበር። ولما يشعر ولما يشعر يشعر ማለት በቃ ይህን ነገር ይገልጸዋል፣ መታወቂያ ይሆናል። باللفظ ይህንን ቃል من عدم الإيمان ولما ስለሆነ ነው ማለት ነው። يشعر به በሱ ይገልጻል። اللفظ ቃሉ من عدم الإيمان አለማመኑንም ይገልጻል አይደል? መገለጫው ነው የሚሆነው። بالقضاء والقدر በአላህ Subhanahu Wa Ta'ala ፍርድና ውሳኔ የማያምን መሆኑን እዚህ ጋር ይታያል ማለት ነው። ቀዳ ላለፈ ነገር ነው ብዙ ጊዜ፣ ቀደር ደግሞ ወደፊት ለሚመጡ ነገሮችንም ያዛል። ለአላህ ውሳኔና ፍርድ፣ ለአላህ ፍርድና ውሳኔ የሰው ልጅ አለማመኑን እዚህ ጋር ይታይበታል ማለት እንዲህ ምክንያቱም ቀደር አላሁ ማ ሻአ ፈዐለ ነበር መሆን ያለበት ማለት ነው። ወሊማ ፊ ዛሊከ ወሊማ ይህ እንግዲህ ይሄ እኮ የሚከሰተው ወሊማ ፊ ዛሊከ ሚን ኢላም ነፍሲ፣ ኢላም ነፍስ፣ ኢላም ማለት ምን ማለት ነው? አውጃዐሁ አሕዘነው ማለት ነው። በቃ ነፍሱን ሀዘን ውስጥ ይከታታል፣ ችግር ውስጥ ይከታታል። ነፍሱን እየወቀሰ እንዲህ እኮ አድርጌ በቃ ጭንቀት ውስጥ ትገባለች ነፍስ፣ እንዲህ አድርጌ ቢሆን እንዲህ ቢሆን ኖሮ እንዲህ ቢሆን ኖሮ እያለ ማለት ነው። ላ ኢላሃ ኢላላህ። ወተስሊጥ ሸይጣን የሸይጣን መሰለጥም በሱ ላይ ይመጣበታል። እንዲህ እንዲህ ስትል እንዲህ አድርጌ ቢሆን ኖሮ፣ አዎ ልክ ነህ እኮ እንደዛ ብታደርግ ኖሮ እኮ እንደውን ነበር፣ ልክ ነህ እኮ አንተ እንዲህ አድርገህ ብታ ነው እየመጣ እሱ ደስ ነው የሚለው፣ ይጫወትብሃል ማለት ነው። አንድ ቦታ ላይ ቁጭ ብለህ ተኩል ደቂቃ ላይ እሱን ትጨንቃለህ፣ ስንት መስራት ያለብን ነገር ትተህ። ግልጽ ነው። በሌለ ብር ላይ እንደሚፈክር ሰው ማለት ነው። ብሩ የለውም እቅድ ያወጣል። ግልጽ ነው። ብር ሳይኖር እቅድ ብታወጣ ምን ልታደርገው ነው? ግልጽ ነው። ወተስሊጥ الشيطان على الإنسان بالوساوس በመወስወስ ማለት والهموم هم ገም ያመጣበታል፣ ጭንቀት ሐሳብ ያመጣበታል ማለት ይደረድራል። ሸይጣን ደስ ይለዋል በቃ እንደዚህ አይነት ነገር። ለዚህ ምን ተብላለች? فإن لو تفتح على الشيطان፣ ለው የምትለዋ ቃል እኮ ምንን ትከፍታለች አሉ? የሸይጣንን ተግባር ስራ ትከፍትለታለች ብለዋል። ወልዋጅቡ ግድ የሚለው እኮ بعد نزول المصائب ችግሮች በእኛ ላይ የሰፈሩ ጊዜ የደረሱ ጊዜና التسليم للقدر አላህ ለወሰነው ነገር እጅ እግርን መስጠት ነው። والصبر على ما أصاب الإنسان የሰው ልጅ ላጋጠመው ነገር ምን መሆን ነው? ሰብረኛ መሆን ነው። مع عمل الأسباب ሰበባቶችን ከመተግበር ጋር الجالبة للخير ምንን የሚያመጡ፣ ጃሊባ ማለት የሚያመጡ ማለት للخير ምንን ጥሩን ነገር የሚያመጡትን والواقية من الشر ከሸር የሚጠብቁ የሆኑትን ሰበቦችን መስራት ነው እንጂ ቁጭ ብሎ ለውም መጭመቅ አይደለም። والمكروه የሚጠሉ ነገሮችን بدون تلوم ያለምንም ተለውም ማለት ነው። ተለውም ማለት ምን ማለት ነው? بدون توقف ማለት ነው። ተለውም ማለት ያለምንም መገደብ ያለምንም እዛው ላይ ቁጭ ከማለት ማለት ነው። አሁን መንቀሳቀስ አለብን። ወቀድ ዘመ አላህ አላህ እኮ ወቀሰ አለዚነ ቃሉ እነዛ ያሉትን هذه الكلمة ይህንን ቃል ያሉትን የተናገሩትን አላህ ወቀሳቸው። عند المصيبة ሙሲባ ሲደርስባቸው ለው እያሉ የሚናገሩ ሰዎችን እንዲህ አድርጌ ቢሆን ኖሮ እንዲህ ቢሆን ኖሮ እያሉ የሚሉትን التي حلت بالمسلمين እንደሚታወቀው በሙስሊሞች ላይ በደረሰው ምን ችግር ወቅዓት ኡሁድ በኡሁድ ምን ላይ አዎ ማዕረካ ላይ የጦር አውድማ ላይ በተከሰተው ማለት ነው ታላቅ ችግር ምን ነው እንዲህ ቢሆን ኖሮ እኮ እንደው እኮ እንዲህ አድርገን ባይሆን ኖሮ አንሸነፍም፣ እንዲህ ቢሆን ኖሮ እኮ ሽንፈትን አንቀምስም ያሉትን ምን አላቸው? فقال تعالى يقولون لو كان لنا من الأمر شيء ما قتلنا هاهنا يقولون ብለው ይላሉ لو كان لنا ለኛ ቢኖረን من الأمر ከጉዳዩ ሸይኡን አንዳች ነገር ማ ቁትልና ሃሁና እዚህ ባልተገደልን ነበረ ብለው አሉ። አላህ እንዲህ አሉ ነው ያለው። ጎበዝ ናቸው አይደለም ያለው። هذه مقالة ይቺ እኮ ንግግር قالها بعض المنافقين ከፊል ሙናፊቆች ያሉ ነው። ካለፈ በኋላ ኡሁድ ጦርነት ላይ እንግዲህ ያ ጦርነት ላይ ሙሲባ በሙስሊሞች ላይ ደረሰው የማንን ትእዛዝ ወደ ጎን በማድረጋቸው ነው? የመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ ወደ ጎን በማድረግ ነው። قالها بعض المنافقين يوم أحد لما حصل على المسلمين በሙስሊሞች ላይ በደረሰባቸው ጊዜና ما حصل የደረሰው من المصيبة ችግር قالوها ብለዋታሉ። يعارضون القدر የአላህን ውሳኔ እየተጻረሩ እየተቃረኑ ويعتبون على النبي صلى الله عليه وسلم የአላህን መልእክተኛ ምን እያሉ ويعتبون እየተቹ ማለት ነው። ሙስሊሞችንም خروجهم መውጣታቸውን إلى العدو ወደ ጠላት መጀመሪያው እኛ አትውጡ አንውጣ አላልንም ወይ? ድሮንስ ታዲያ ሙናፊቅ እንውጣ ይላል እንዴ? ንጋደል ይላል እንዴ? ግልጽ ነው። መቼ ይላል? ግልጽ ነው። እኛ አንውጣ እያልን አልነበረ ብለዋል። ሙሲባው ከደረሰ በኋላ ማለት ድሮንስ የትኛው እንውጣና እንዋጋ ብሎ የሚለው የት ነው? ሁሌ እያስመሰለ ይኖር እንጂ መጨረስ ሞት ነፍስያውን እኮ ይሰስታል። ፈረደ الله عليهم አላህ በእነሱ ላይ መለሰ ቢቀውሊሂ ተዓላ እንዲህ በሚለው ንግግሩ አላህ قل لو كنتم في بيوتكم لبرز الذين كتب عليهم القتل إلى مضاجعهم። ምን አለ አላህ? አሃ መሞቴ በቃ ማለቁ ነበር እንዴ? አሃ እነዚህ ሞቱ፣ ስለዚህ መውጣት አልነበረባችሁ? قل لو كنتم في بيوتكم እነሆ እኮ ቤታችሁ ውስጥ ብትሆኑ لبرز الذين كتب عليهم القتل لبرز በይፋ ይመጣ ነበር። الذين كتب عليهم القتل አዎ በነዛ ላይ ሞት የተደነገገላ የተፈረደባቸው ሰዎች ፍርድ ለእናንተም ይመጣላችሁ ነበር። ግልጽ ነው አለ ኢላ መዳጂዕህም ወደ ምናቸው ሆኖ እመጋደሚያቸው ላይ አልጋችሁ ላይ ተኝታችሁ እመጋደሚያችሁ ላይ ሆናችሁ ይመጣላችሁ ነበር ሞት። ግልጽ ነው። እዛው ያለህበት ቤት ጋይቶ ግልጽ ነው ወይ የሆነ ማዕድ ተነስቶ ልትጠፉ ትችላላችሁ አላህ ካለ። ግልጽ ነው። አዎ አላህ ግን ሊየሚዝ አላሁን በሱ ያደረገው አላህ ሊለይበት ነው አይደል? ማንን? አጠይብ ወልኸቢስ አይደል? ጥሩን መጥፎ ሊለይበት ነው። ያንን ትምህርትም ለሚሆነው ትምህርት ይሆን ዘንድ ነው። አይ ብሎ አለ هذا قدر مقدر من الله ይህ እኮ ከአላህ የተስተናበረ የሆነ ውሳኔ ነው። ቀደሩን ውሳኔ ነው። ሙቀደሩ ሚን አላህ ከአላህ የተወሰነ ላቡዳ አየቃ መከሰቱ ቅሮት የሌለው የማይቀር የሆነ ጉዳይ ነው። ወላ የምነዑ ሚንሁ ከሱም ከልካይ የለውም። አተሐሩዙ ፊል ቡዩት በቤት ውስጥ ምን ማለት ተሐሩዝ መጠበቅ፣ ወተለሑፍ ተለሑፍም አያድንም። ተለሑፍ ማለት ሁዝን፣ ኢሕቲራቅ መቃጠል አይጠቅምም፣ አለቀ አለ። ወተለሑፍ ተለሑፍ ማለት ሁዝን፣ ኢሕቲራቅ መቃጠል፣ እንዲሁ ቅጥል እያልከው መናገር ምንም የለም። ወቀውሉ ማለት ለው እንዲህ ቢሆን ኖሮ እያለ ማለት بعد نزول المصيبة ምን ከደረሰ በኋላ ሙሲባ ከደረሰ በኋላ لا يفيد ምን አይልም አይጠቅምም። የሚጠቅም ቢሆን ችግር የለውም። አንድ ሙሲባ ደረሰ ሰብር እንጣ ምን እናመጣለን? ሰብር ብናጣ ምንም። እንዲሁም እንዲህ አድርጌ ቢሆን ኖሮ ብለን እንበል ምን እናመጣ? ምን لا يفيد إلا التحسر ተሐሱር እንጂ ተሐሱር والحزن ጸጸት ሐዘን እንጂ وإيلام إيلام النفس እንጂ إيلام النفس ማለት ነፍስን ምን ማለት ማስጨነቅ ችግር ውስጥ መክተት إيلام النفس ይባላል። والضعف እንዲሁም መድከም إيلام النفس ነፍስን ምን ማለት ማስጨነቅና ወضعፍ መዳከም ማ ተእሲሪሂ على العقيدة። ይሄ ብቻ አይደለም። ማ ተእሲሪ ምን ከመፍጠሩ ጋር ተጽዕኖ ከመፍጠሩ ጋር على العقيدة በአቂዳችን ላይ ደግሞ ተእሲር ይፈጥራል፣ ጫና ተጽዕኖ ይፈጥራል። ሚን ሐይቱ ከየት አንጻር ሲባል ሚን ሐይቱ ኢነሁ ዩሒ ቢአደም ተስሊም እንዴት ከተባለ ሚን ሐይቱ በሆነ ጊዜ ነው ማለት ኢነሁ ዩሒ እሱ እኮ በቃ ይወስደናል፣ ይሄ መልእክት ይሆናል። ቢአደም ተስሊም ሊልቀደር አላህ ለወሰነው ውሳኔ ምን አለ ማለት እጅ እግርን አለመስጠትን በቃ መልእክት ያደርገዋል ወደማ ወደ ነፍሳችን። ግልጽ ነው። በቃ በአላህ በወሰነው ውሳኔ ላይ እጅ እግራችንን አንሰጥም ነው። ثم ذكر ከዚያም አወሳ سبحانه ጥራት ይገባውና አላህ عن هؤلاء المنافقين ስለነዚህ መናፍቃኖች አላህ አወሳ መቃለተን ኡኽራ ሌላንም ንግግር ወዛሊከ ፊ ቀውሊሂ ተዓላ እንዲህ በሚለው የአላህ Subhanahu Wa Ta'ala ንግግር ተወስቷል። አለዚነ ቃሉ ሊእኽዋኒሂም ወቀዐዱ ለው አጣዑና ማ ቁቲሉ አሉ። አሁን ደግሞ ሄዱና የቀድሙ ባልወጣን ኖሮ ባንወጣ ነበር አለ። አሁን ደግሞ ምን አሉ? አለዚነ እነዚያ ቃሉ ብለው አሉ ሊእኽዋኒሂም ለወንድሞቻቸው ወቀዐዱ እነሱ ምን ያሉ ሆኖ የተቀመጡ ሆኖ ብለው አሉ። ሙናፊቆች መቀመጣ ለው አጣዑና እኛም ቢታዘዙ ኖሮ ባቁቲሉ ባልተገደሉ ነበር አሉ። አላህ Subhanahu Wa Ta'ala ለው ኸረጁ ፊኩም ማ ዛዱኩም ኢላ ኸባላ ብሏል። ከእናንተ ጋር ድሮንም ቢወጡ ጥፋት እንጂ ምንም አያመጡላችሁም ብሏል አላህ። በኸይበር ጦርነት ላይ ካልወጣን አሉ። በቃ ኸይበር ላይ ሰሃቦች በጣም ቁዋ ስለነበራቸው በቃ ድምጥማጧን ካጠፉ በጣም አንጡራፍት ያላት ሀገር ነበረች። አይሁዶች ሲያለሟት የነበረ በጣም ትልቅ ካልወጣን ሲሉ ወቁል ለን ተኽሩጁ ማዕያ አበዳ መቼም እንዳትወጡ ግልጽ ከኔ ጋር እንዳትወጡ እረ ካልወጣን አሉ። ለምንድን ነው የፈለጉት? አሁን አንጡራፍት በጣም ብዙ ንብረት አለ፣ ወርቅ አለ፣ ስንት ነገር በቃ በጣም ኸይበር ላይ ለም የሆነች ሀገር ነበረች። ማንም እንዳወጣ ከዚህ በፊት በቃ ከኛ ጋር የተሰለፈ ጀግና አንበሶች እንጂ ተባለ። እየተቆጩ ማን ወጣ? እነዛ ጀግኖች ወጡ። እንዳልነበረ አድርገው አንጡራፍቱ ለነሱ ሆነ ማለት ነው። ገኒማ ተከፋፈሉ። እነዛ ግን ቁል ሙቱ ቢገይዚኩም በቁጭት ሙቱ ነው። እና እንደዚህ አይነት ነገር ነው ያለባቸው። ኡሁድ የኡሁድ ጦርነት ጊዜ ላይ የኡሁድ ጦርነት ጊዜ እኛ ቁጭ በሉ እያልን እምቢ ብላችሁ ነው አሉ። ሙሲባው ከደረሰ በኋላ እኮ ነው እንደዛ ያሉት። ወሀዚህ ሚን መቃላት እነዚህ ንግግሮች እኮ بعض المنافقين من مقالات بعض المنافقين የከፊል መናፍቆች ንግግር የውመ ኡሑድ የኡሑድ ጦርነት ጊዜ ያሉት ነው። አይደን በድጋሚ ወዩርዋ ይዘገባል አነሁ አብዱላህ ኢብን ኡበይ ይህ ንግግርን የተናገረው አብዱላህ ኢብን ኡበይ ይባላል። ራሱል ሙናፊቂን ነው የሚባለው፣ የመናፍቆች ቁንጮ ይባላል። ካነ ዩዓሪዱል ቀደር በዚህ ንግግሩ ቀደርን ምን እያለ ነው? እየተቃረነ ነው ማለት ነው። በመጀመሪያ አስሉ የኡሁድ ጦርነት ጊዜ ነቢ አለይሂ ሰላቱ ወሰላም ሰሐቦችን አማከሩ። እንዴት ነው እንውጣ፣ እዚህ ሆነን እንዋጋ ወይስ ወጥተን እንጠብቃቸው ሙሽሪከ ለአረቦችን አሉ። እኔ ግን የሚታየኝ እዚሁ መዲና ሆነን ብንዋጋ ደስ ይለኛል፣ ከዚች ሀገር ባንወጣ አሉ ነቢ አለይሂ ሰላቱ ወሰላም። ይሄንን ሲሉ ምን አሏቸው? የበድር ጦርነት ላይ ያልነበሩት የመጀመሪያው በድር ነው ጦርነት። ኧረ ያልወጡት ያልነበሩ መውጣት አለብን መዋጋት አለብን አሉ። ነብዩ አልፈለጉም። ህልምም አይተው ነበር። ሰይፋቸው ተሰብሮ የሰይፋቸው ጫፍ ተሰብሮ አይተዋል። ፈስረውታል። እሱ ያዩት በህልም ላይ ብቻ ይከሰተውን ነገር በተወሰነ አይተው ነበር። ደስ አላላቸው።
ከዛ በኋላ እንዲህ ያሏቸው እነሱ ግን መውጣት አለብን የሚሉ ሰዎች በዛ ሲሉ ነብዩ ገቡና የጦር ልብሳቸውን ለባበሱና ጨርሰው ሊወጡ ሲሉ ምን አሉ? በቃ እርሶ ያሉት ይሻላል ይቅር አሏቸው ደግሞ። ከዛ ነብዩ አለይሂ ሰላቱ ሰላም ምን አሉ? ነብይ እኮ የአላህ ነብይ የሆነ የጦር ልብስ ከለበሰ በኋላ ማውለቅ አይገባውም አይመለስም አሏቸው። ከዛ በኋላ ምንም ይከሰት መውጣት አለብኝ አሉ። ወጡ። ያው እንግዲህ ነብዩ በህልም ላይ ያዩት እያንዳንዱ ክስተት ተከሰተ። ግልጽ ነው። ነብዩ ግን ምንም አላሉ። ያንንም ይሄንንም አልወቀሱም። ሐታ ሩማቶችን እናንተ የኔን ትእዛዝ ጥሳችሁ ነው ምናምን ምንም አላሉ። ተመልከት፣ አላህ ራሱ ግን ነገራቸው። ሲጸጸቱ ምን ወቲልከ الأيام نداولها بين الناس፣ በቃ ቀናቶችን ገለባብጣለን። የውሙን አሰል ወየውሙን በሰል፣ እንደዚህ ነው ጉዳዩ። እናንተም እንደሚያማችሁ እኮ ሙሽሪኮች የሚያማቸው የእነሱ ህመም አንዳንዴ ይታያችሁ እንጂ ድል ስታደርጉ ብቻ ሳይሆን እነሱም ትንሽ ያው እንደዚህ ነው አያችሁ፣ ስታሸንፏቸው የሚያማቸው ይሄንንም ብዙ ነገር አስተማራቸው አላህ Subhanahu Wa Ta'ala ማለት ነው። ግን እነዚህ ግን ተመልከት፣ ድሮንም ምን ብሎ ነበረ? ልክ ነን፣ አዎ ነብዩ ያሉት ትክክል ነው፣ መሄድ የለብንም። ድሮንስ ታዲያ ሙናፊቅ እንውጣ ይላል እንዴ? ግን አላህ የወሰነው ሲወሰን አብዱላህ ኢብኑ ኡበይ ምን አለ? አይ አለ፣ ሙሲባው ከደረሰ በኋላ እኮ ነው። ሌላ ጊዜ የማይለው ሙሲባው ከደረሰ በኋላ يقول لو سمعوا مشورتنا عليهم፣ በእነሱ ላይ ያለንን የኛን መሹራ እንደው ሐሳብ ቢሰሙ ምክክራችንን بالقعود እዚሁ ቁጭ ብንል وعدم الخروج ባለመውጣት እንደው ቢሰሙን ما قتلوا ባልተገደሉ ነበር። አልሰማ ብሎ ነው ሁሉም የተገደሉ አለ። እሱ እኮ እዛ ደርሶ እኮ የጦሩን አንድ ሶስተኛ ይዞ አይደል የተመለሰው? አንድ ሶስተኛ እኮ ነው ይዞ የተመለሰው። ፈረደ الله عليهم አላህ እንዲህ ብሎ መለሰላቸው ቢቀውሊ ቁል ፈድረው አን አንፉሲኩም الموت። አሃ እናንተ ለካ ወደኋላ ስለተመለሳችሁ ነው ሞት የማይነካችሁ። በሉ እሺ ሞትን ከራሳችሁ ላይ ገፍትሩ አላቸው። ፈድረኡ አስወግዱ፣ መክቱ፣ ተከላከሉ አን አንፉሲኩም ከነፍሳችሁ አልሞት ሞትን እስቲ ተከላከሉ አትሙቱ አለ። ሞትን ከራሱ መከላከል የሚችል ሰው አለ? መመከት የሚችል ሰው እኮ ካለ በቃ መከላከል ነው። ሞትን መመከት የሚችል አንድም ሰው የለም። አይ ኢዛ ካነ القعود መቀመጣችሁ ወዐደሙ الخروج አለመውጣታችሁ የስሊሙ ሰላም የሚያደርግ ከሆነ ነፃ የሚያደርግ ከሆነ ቢሂ በሱ አሸኽስ አንድን ምን ግለሰብ ሚን القتل አው الموت ከመገደል ወይም ከመሞት የሚከላከል ከሆነ ፈየንበጊ አላ የሙቱ አላ ተሙቱ ይገባል። በቃ እንዳትሞቱ እናንተ በቃ እንዲህ መከላከል የምትችሉ ኧረ በጣም ጥሩ፣ እስቲ በቃ ሞትን ተከላከሉ አለ። ወልመውቱ ላቡድ ለሚታወቀው ሞት የማይቀር ነገር ነው። አያእቲ ኢለይኩም ወደ እናንተ መምጣት ፊ አይ መካኔ የትም ቦታ ብትሆኑ ፈድፈዑሁ ገፍትሩት እስቲ አን አንፉሲኩም ከነፍሳችሁ إن كنتم صادقين እውነተኞች ከሆናችሁ في دعواكم በምናችሁ በሙግታችሁ በጥሪያችሁ أن من أطاعكم እናንተን የታዘዘ سلم من القتل ከመገደል ነፃ ይሆናል አላችሁት። قال شيخ الإسلام ابن تيمية ሸይኹ الإسلام ابن تيمية ብሎ ይላል لما ذكر ያወሳ ጊዜና መቃለተ ኢብኑ ኡበይ የአብደላህ ኢብኑ ኡበይ ኢብኑ ሰሉል رأس المنافقين ንግግር ያወሳ ጊዜና አዲ قال ብሎ አለ فلما انخذل يوم أحد فلما انخذل አዎ ከፊል ጦርን ይዞ ሄደ ጊዜና انخذل ማለት ከፊል ጦርን ይዞ መመለስ ማለት ነው፣ መውጣት ማለት ነው። يوم أحد የኡሑድ ጦርነት ጊዜ وقال ብሎ ያለ ጊዜ يدع رأيي የኔን አመለካከት ይተዋል፣ ورأيه የሱንም አመለካከት። ነብዩም መጀመሪያ ራእያቸው አንውጣ ነበር፣ ግን እሳቸው ምን አላህ አሳይቷቸው ስለነበር ወየእኹዙ ቢራእይ ሲቢያን በእነዚህ በህፃናት ልጆች አመለካከት ይይዛል አለ። ራሱን ልክ እንደ አዋቂ አድርጓል። በቃ አው ከማ ቃለ ወይ እንደዚህ አለ። እንደዚህ አይነት ንግግር ነው የተናገረው። እንኸዘለ ማዐሁ ከሱ ጋር ተመለሱ ኸልቁን ከቲር ብዙ ፍጡሮች፣ ብዙ ፍጡሮች ሲባል ብዙ ሰዎች ማለት ነው። ሚንሁም መን ለም ዩናፊቅ ግን ሁሉም ሙናፊቆች አልነበሩ። በእሱ አመለካከት በቃ ጥሩ ነው ብለው ሙናፊቅ ያልሆነም ተመለሰ። ቀብለ ዛሊክ ከዚህ በፊት ሙናፊቅ ሆኖ ማያቅ ተመለሰ። የእሱን ሐሳብ ሰምቶ 3000 ጦር እኮ ነው ይዞ ሄደው። 3000 ጦር ነው የጦሩን 300 ግልጽ 300 ሰዎችን ነው ይዞ የተመለሰው ማለት ነው። ቀብለ ዛሊክ ፈኡላኢከ እነርሱ እኮ ካኑ ሙስሊሚን ምን ነበሩ? ሙስሊሞች ነበሩ። እንደው በቃ ማለት ከዚህ በፊት ሙናፊቅ ያልነበሩ ሰዎች የእሱን አመለካከት ሰምተው ተመለሱ። እዩ የሙናፊቆች ነገር እኮ ወላሂ ከባድ። ራሴ ብቻ ሙናፊቅ ልሆን አይልም ሙናፊቅ። ሌላን ሰው ከዚህ ውስጥ ይመርቃል ካለ ከዚህ ውስጥ ብቻ ሙናፊቅ አልሆንም ብሎ አንድ ሰው ይመርቃል። በቃ እዚህ ውስጥም ካለ አንድ ሰው ይዞ ይመርቅና ይወጣል። ግልጽ ነው። ካፊርም ይሄንን ነው የምታዩት። እኔ ብቻ ለምን ልበላሽ እንዴ? ለምንድን ነው ዱርዮች ጥሩ ስብዕና ያላቸውን ሰዎች ቶሎ ብለው እንደ መሽገር የሚጣበቁት ለምንድን ነው? እኔ ብቻ ለምን ዱርዬውን፣ እኔ ብቻ ለምን የመንደር የድንጋይ ላይ አበባ ልሁን? አብሮ የሚቀመጥ ሰው ያስፈልገኛል። እኔም ልጥፋ እንጂ እኔም እንደጠፋሁት እሱም ይጥፋ አይነት። ሴቶችም እንደዚሁ በቃ ወንዶች ጋርም እንደዚሁ በቃ ራሱ ብቻ መጥፋትን አይፈልግም ሰው። መጥፎ የሆኑ ሰዎች እንዲህ ነው፣ ቶሎ ብሎ እንደ መሽገር ይጣበቁና እኔ ብቻ አይደለሁም ሌላም ሰው ይላል። በቃ እንደዚህ ነው የሚፈልገው። ከትምህርት ቤት እኔ ብቻ ለምን ልባረር እንደ አብሮኝ ይውጣ እንጂ እሱ ይጋብዛል ወደ መጥፎ ማለት ነው። እና ሀከዛ አሁንም انخذل معه خلق كثير منهم من لم ينافق قبل ذلك حتى مؤمن የሆኑት ላይ ተጽዕኖ ፈጠሩ። وأولئك كانوا مسلمين وكان معهم إيمان ከነሱ ጋር ኢማን ነበሩ። هو الضوء የምን ደው ማለት ብርሃን በቃ እነሱ ጋር የኢማን ብርሃን ነበር። الذي ضرب الله به المثل በእነሱ ላይ አላህ እንደ ምሳሌ ያቀረባቸው ነው። فلو ماتوا ቢሞቱ ኖሮ قبل المحنة እንደው ከፈተና በፊት ቢሞቱ والنفاق ከኒፋቅ በፊት ቢሞቱ ኖሮ ماتوا على هذا الإسلام በዚህ ኢስላም ላይ የሆኑ ነበረ። الذي يثابون عليه ያ ምን የሚሉበት የሚመነዱበት ولم يكونوا من المؤمنين ከሙእሚኖች ደግሞ አይሆኑ ሐቅን በእውነት ከሙእሚኖች ደግሞ አይሆኑ። الذي امتحنوا እነዛ እንደተፈተኑት ፈሰበቱ ግን ሲፈተኑ ምን ያሉት የጸኑት። የዚህ የኡሁድ ጦርነት ጊዜ ሁሉም ተፈተነ። ሲፈተን ፈተናውን ያለፈ አለ ይወደቃል። እነዚህ ኢማን አላቸው፣ ተፈተኑ፣ ፈተና ወደቁ፣ ግን ሙእሚኖች ናቸው። ሶስት ቦታ ነው የተከፈለው ማለት ነው ጦሩ። አንደኛው ጥርት ያሉ ምኖች ነበሩ፣ ሙናፊቆች ነበሩ። ድሮም እነሱ ጠፉ አይባልም። አሁን ድሮም ጠፍተዋልና ማለት የጠፋን ጠፋ አይባልም፣ ድሮም ጠፍቷልና። ሁለተኛው ደግሞ ቡድን ሙእሚኖች ናቸው። ሙናፊቆች ባደረጉት ንግግር በሰሩት ነገር ተጽዕኖ አድሮባቸው ማንን መሰሉ? ወደ ሙናፊቆች አዘነበሉ። የእነሱን ራእይ ያዙ ማለት ነው። ሶስተኛ ደግሞ ይሄ ነገር ፈተና መሆኑን አውቀው በዛ ላይ የጸኑ አለፉ። በሶስት ተከፈለ ጦርነት። ስለዚህ አለ እነዚህ እንግዲህ ሁለተኛ ቡድኖችን ነው እየጠቀሰላችሁ ያለው። የኢማን ምን አላቸው? ብርሃን አላቸው። ግን እነዛ ሙናፊቆች ተጽዕኖ ፈጥረውባቸው ምናሉ ወደ እነሱ አበሩ፣ የእነሱን ሐሳብ ደገፉ። በዚህ ሁኔታ ላይ ቢሞቱ ኖሮ እንደው በዚህ ሁኔታ ላይ አዎ በእስልምና ላይ ሞተዋል የሚመነዱበትን ግን ጥርት ካሉ ሙእሚኖች ግን አይሆኑም። ወለም የኩኑ ሚነል ሙእሚኒነ ሐቃ አለዚነ እምቱሒኑ እነዛ ምን እንዳሉት እንደተፈተኑትና ፈተበቱ ምን እንዳሉት እንደጸኑት ሰዎች ግን አጅራ ያገኙ።
ያው ሙስሊም ናቸው፣ ግን ፈተናውን ወድቀዋል። የሆነች ነገር አላቸው ማለት ፈተበቱ አለል ኢማን ወላ ሚነል ሙናፊቂን ከሙናፊቆችም አይሆኑም። ሐቀን እንደው በትክክል ሙናፊቅ እንደሆኑትም አይሆኑ። الذين ارتدوا عن الإيمان بالمحنة الذين ارتدوا እነዛ ወደ ተመለሱት عن الإيمان ከኢማን بالمحنة በምን መስነት በምን በፈተና ምክንያት። ስለዚህ እኚህ ስንተኞቹ ናቸው? አንድ ከሶስቱ አንዱ ናቸው አይደል የጠቀሳቸው ያለው? አዎ ፈተናውን ወድቀዋል። ያው እነሱን ሐሳብ በመቀበላቸው ማለት ነው። ኢንታሃ ንግግሩ እዚህ ጋር ተቋጨ ይላል። ወሻሂድ እዚህ ላይ የሚያመሳክርልን ነገር ሚኑ አነ ለሃጀ ቢከሊመቲ ለው በምትለው ቃል ይህንን ቃል መጠቀም ለሃጅ ማለት ቃል ግልጽ ነው። ይህንን ቃል መጠቀም ለው የምትለዋን እንደ ሑሲል መሳኢብ ችግሮች ሲደርሱብን ሚን ሲማቲል ሙናፊቂን ከሙናፊቆች ምንድን ነው ሲማት መለያ ነው አይደል? ሲማት መለያ ነው፣ ምልክት ነው። ሙናፊቂን ከሙናፊቅነት ምልክት ነው። አለዚነ እነዚያ ላ ዩእሚኑነ ቢልቀዳ በአላህ ፍርድና ወልቀደር ውሳኔ የማያምኑት ሰዎች ምልክት ነው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم. እስቲ